በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ እጅግ በጣም ደስ የሚል ፈተና የሆነ ግን ገጠመኝ ብዬ የጀመርኩትን ሀሳብ እንደው ስሙ ባይመጥነውም ርዕሱን ይዤ ልከተል ብዬ ነው እንጂ ተአምራት ብዬ ባቀርበው ራሱ ደስ የሚል ታሪክ ይዤላችሁ መጥቻለሁ። ብዙ ትምህርት እንደምትማሩበትና ለመናፍቃን ለፕሮቴስታንት ኢትዮጵያውያን ይህንን መልእክት እንድታስተላልፉላቸው በእግዚአብሔር ስም አሳስባለሁ። ከቻላችሁ በአንድ ደቂቃም በሁለት ደቂቃም እየቆራረጣችሁ እንደው ለወንጌሉ መስፋፋት ሲባል ወይም ለመልእክቱ መዳረስ ሲባል በቲክቶክ ራሱ account የሌላችሁም ጭምር እየከፈታችሁ ይሄንን ብትለቁ ለቅዱስ ቁርባን ያላችሁን ክብር ትገልጻላችሁ ብዬ አስባለሁ። ሌላው ነገር ቀርቶ ምን ያህል ኃያል የሆነ ጌታ የተዋህዶ ንጉሥ ኢየሱስ ክርስቶስ ከኛ ጋር እንደሆነ የምናይበት ደስ የሚል ገጠመኝ ነው። ፈተና ገጠመኝ ያልኩት እንጂ ተአምራት የሆነ ገጠመኝ ብለው ደስ ይለኛል። ገጠመኝ የሚለው ቃል ራሱ ባይኖር እንደው ተአምር ብዬ ባቀርበው ደስ ይለኛል ብዬ ያልኳችሁ ገጠመኙ አጭር ነው። አጭር መሆኑ የታሪኩን አጭርነት ወይም ደግሞ የታሪኩን ማጠር ብቻ ሳይሆን ሲረዝምና ሲንዛዛ ሌላ ሀሳብ ውስጥ እንዳይከታችሁ ቅልብጭ አድርጌ ላሳጥረው ላቀርበው ስለፈለግኩ ነው። ምናልባት ማብራሪያ ካስፈለገው ብቻ በማብራሪያው ትንሽ ሰዓቱን ገፋ አድርግላችኋለሁ። እንዲህ እንዲህ ያለ ነገር ይልመድብህ የሚሉም ስላሉ እስቲ አጫጭር ቪዲዮዎችን በማየት የሚማሩ ካሉ ብዬ ነው። ረዘመ መምህር ምናምን ስለሚሉ ነው እንግዲህ አንዱም ይሄ መልእክት ማሳጠር ያስፈለገው። ረጅም እንዲሆን የምትፈልጉ ሰዎች ግድ የለም፣ በሌላ ገጠመኞች ላይ በጣም ረጅም የሆነ ከነ ማብራሪያው ከነ ታሪኩ አቅርብላችኋለሁ። ለዛሬ ግን ለእናንተ ቅምሻ፣ ረጅም ለምትወዱ፣ ረጅም ለማትወዱ ደግሞ ቁም ነገር ይሆንላችሁ ዘንድ እመኛለሁ። ዛሬ ዕለተ ቀኑ 20 ነው። እኔ ይህንን ቪዲዮ የተቀረጽኩበት 20 ደግሞ ለ21ም ቅርብ ነው፣ ለ19ም ቅርብ ነው። ስለዚህ ተአምሩን የሰማሁትም የተቀረጽኩበትም ቀን እንዳያመልጠኝ የቅዱስ ገብርኤልም ስራ የቅድስት ድንግል ማርያምም ስራ ስለሆነ ከጌታችን ከኢየሱስ ክርስቶስ ጋር ያስታረቁበት እጅግ በጣም ደስ የሚል ታሪክ ስለሆነ በመሃል ላይ ሆኜ ወዲያውኑ ሳይውል ሳያድር፣ ሳይነፍስበት፣ ሳይጠወልግ፣ ሳይቆረፍድ ብዙ ማለት ይቻላል ወዲያው በትኩሱ አቅርቤላችኋለሁ። ደስ ስላለኝ ያቀረብኩላችሁ። ከዚህ በፊት ያቀረብኳቸውን ፈተና ገጠመኞች እያያችሁ እየተማራችሁበት እንደሆነ ተስፋ አደርጋለሁ። ሁለትና ከዛም በላይ የሆኑ ምዕመናን የተሳተፉበት ፍጹም እጅግ በጣም ትልቅ ትብብር የተደረገበት ገጠመኝ ነው። ከጉርብትና ጋር በተገናኘ የታሪኩ ባለቤት ጎረቤት ከሁለት ሁለትና ከዛም በላይ የሆኑ ጓደኞች ረድተዋቸዋል። እንደገና ደግሞ ለኔ ቀጥታ በአንተ ትምህርት አማካኝነት የተፈጸመውን ታሪክ የተፈጸመውን ተአምር ስማ ሲሉኝ ሳዳምጠው በእኔ ምክንያት አይደለም የሆነው። እነሱ አጋጣሚ የኔን ትምህርት ስለሚያዳምጡ የሆነ መስሏቸው ነው እንጂ ይሄ ራሱ ክርስቶስ በዛ ቤት ውስጥ ሊሰራ የፈቀደውና ሊያደርግ ያሰበውን ከበፊት ጊዜ ጀምሮ ያቀደውን ነገር ያከናወነበት ጊዜ ነው። ቀኑና ጊዜው በእርግጥ ተቆርጦ አሁን መሆኑ አጋጣሚዎቹ እኔ ከማስተምረው አስተምሮ ጋር ተገጣጠመ እንጂ መጀመሪያም እግዚአብሔር ያቀደው ነገር ነበረች ልጅ ወይም ይሄንን ታሪክ ለዚህ ደረጃ ላይ ለማድረስ። በርዕሱ ላይ እንደተመለከታችሁት ቅዱስ ቁርባን እንዴት ምንፍቅናን እንደሚከላከል ማሳያ ነው። ወደ ገጠመኙ ልግባላችሁ። ወይ ፈተና ብለን እንጀምራለን። አንድ ለእናቷ እጅግ በጣም ብርቅ የሆነች፣ በዘመድም በእናትም በጉርብትናም እጅግ በጣም በቅምጥል ያደገች ምስኪን፣ ጎበዝ እና ታታሪ የሆነች፣ ምስኪንነቷ ከአባቷ አሟሟት ጋር በተገናኘ ነው። ጉብዝናዋ በትምህርት ነው። ታታሪነቷ ደግሞ ቤት ውስጥ እናቷን በመጦር፣ እናቷን በማስተዳደርና ቤት ውስጥ ያሉትን ስራዎች ከውጭ እስካለው ስራ ድረስ እስከ መስራት የተመሰከረላት ልጅ ናት። ግን መናፍቅ ናት። አሁን ይሄ ምንፍቅና የሚባለው ከመምጣቱ በፊት የነበረው ሙያዋን የዘረዘርኩላችሁ። መናፍቅ ስትሆን የበለጠ ጉዳዩ እየሰፋ የመጣው እናቷን ወደ ምንፍቅና ለመውሰድ የተጠቀመችባቸው መንገዶች ስለሆኑ እንጂ መጀመሪያም መናፍቅ ከመሆኗ ወይም የሌላ እምነት ተከታይ ፕሮቴስታንት ከመሆኗ በፊት በሙያዋም በታታሪነቷም በምስኪንነቷም ያው ሰፈር ሰው ይወዳታል፣ ያቀማጥላታል፣ ያከብራታል። ልብስ ሲገዛ ለእሷም ይገዛል። የት? ጎረቤት። ቢያንስ በዙሪያዋ አራት ቤተሰቦች አሉ፣ ራቅ ያሉት ሳይቆጠሩ። አራቱም ቤት ውስጥ ያሉት ሰዎች ልጆቻቸውን ልብስ ሲያለብሱ ለሚጣም ተብሎ፣ ሚጣ ስላችሁ ሕፃን ልጅ አይደለችም፣ ስሟ ነው ሚጣ የሆነው። አንዳንዶቹ ሚሚ፣ ሚጣ፣ አቡሽ፣ ጋሻ አቡሽ የሚባሉ ሰዎች አሉ። አሁን አቡሽ ተብለው አቶ አቡሽ የሚባሉ አሉ። በዛ መልክ ያዙትና ይቺ ልጅ ፕሮቴስታንት የሆነችው በጓደኞቿ አማካኝነት ነው። በ class ጓደኞቿ፣ የኮሌጅ ተማሪ ልክ ስትሆን የማትሪክ ውጤት አልመጣም ሲላት ወደ ኮሌጅ ገብታ በኮሌጅ ውስጥ ያገኘቻቸው ጓደኞቿ ፕሮቴስታንት አድርገዋታል። ሌላ ምንም ታሪክ የለም የተፈጠረ። እና የፕሮቴስታንት እምነት ተከታይ መሆኗን ያወቁት እናትየዋ በአመቱ ነው። እቤት ስትመጣ ጠዋት ጠዋት መዝሙር ትከፍት ነበረ፣ ከቅዳሴ መልስ ማለት ነው። ማታ ማታ ሰርክ ጉባኤ ትሄድ ነበረ። ግን መንፈሳዊ አይደለችም። የሰፈር ልጆች ሲሄዱ ስታይ መደበሪያ፣ አንዳንድ ጎረምሶች ቤተክርስቲያን ሊሳለሙ ሲሄዱ ነጠላዋን ጣል አድርጋ ማታ ማታ ጥንድ ጥንድ ሆነው ምናምን ከቤተ ክርስቲያን እንደወጡ በዛ በአስፋልት ዞረው እንደዚህ እንደዚህ ተሽከርክረው ወደ ቤት ምናምን የሚገቡ ወጣት እህቶች፣ እንደዛ እንደዛ ነገር ነው እንጂ ስራዬ ብላ በሳምንት ወይ በወር ወይም እንደዚህ አልፋ አልፋ ነው እንጂ በቀን በቀን አትሄድም። ስራዬ ብላ አትሄድም። ያም ደግሞ ከቤት ለመውጫ ምክንያት ነው። ተማሪ በነበረችበት ሰዓት እናቷ በቁጣ ባያሳድጓትም በእንትን ይዘዋታል። ይሄ እናቴ ታዝንብኛለች በሚል ይሉኝታ ተይዛ ነው ከቤት የማትወጣው። ብቻዋን ትሆናለች፣ ብቸኝነት ይሰማታል ምናምን በሚለው ከቤት አትወጣም ነበረ። አሁን ግን ቤተ ክርስቲያን ሲባል ሂጂ ሂጂ ችግር የለውም ስለሚሏት ምክንያት ይገኛል። የኔን ቤተ ክርስቲያን መሄድ ወዳልኛለች ብላ ስለምታስብ ማለት ነው። ግን ጓደኞቿን ከቀረበች በኋላ የቤተ ክርስቲያን ሰዓቷን ወደ ማን አዞረችው? ወደ church ወደሚባለው። ያው በተደጋጋሚ እንደምነግራችሁ church ማለት ቤተ አምልኮ ማለት ነው። ቤተ ክርስቲያን ማለት ግን የክርስቲያኖች ቤት፣ ቅዱስ ቁርባን የምንቀበልበት፣ ሕይወት የምናገኝበት ቤት ማለት ነው። Church ቤተ አምልኮ ከሆነ የምን አምልኮ እንደሚካሄድበት ስለማይታወቅ ክርስትናን አይገልጽም። ስለዚህ እንደ information እንደ መግቢያ ነው። ልጅቷ church ነኝ ብላ የምትናገርባቸው ቃላቶች መምጣት የጀመሩት ከዓመት በኋላ ነው። Church ይላሉ ሴትዮዋ። ለምን? በጉርብትና የሚያውቁት ነገር አለ። Church ሄዳለች ከተባለ የት ነው? ፕሮቴስታንት አዳራሽ ነው። ቤተ ክርስቲያን ሄዳለች ከተባለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። ይህንን ሴትዮዋ ለይተው አውቀውታል። አንደኛ የቤታቸው ቴሌቪዥን ቦርጫሙ ወይም ጡት ባለጡቱ የሚባለው ይሄ ከኋላ ሾጠጥ ያለው ስለሆነ flash ስለማይሰካ፣ decoder ኣቸውም flash ስለማይቀበል፣ ሲኖሩም በዝቅተኛው የኑሮ ደረጃ ላይ ስለሚገኙ አቅም ስለሌላቸው flash ሰክተው ትምህርት የማዳመጥ፣ ዋይፋይ የመጠቀም እድሉን አላጋጠማቸውም። ግን ደግሞ ጎረቤት ሄደው የመናፍስትን አሰራር ገጠመኝ ሌሎች ሌሎች የምንለቃቸውን ትምህርቶች፣ ታሪኮች፣ በተለይ የነፍስ ማዕድ ምንም አይቀራቸውም። በ comment ላይ እባካችሁ ንገሩልኝ ለዚህ ልጅ እንደው የነፍስ ማዕድ ለምንድን ነው ያስቀረኸው ምናምን እያሉ የሚጽፉብኝ እናት አሉና እኔ የእሳቸው መሆኑን አላወቅኩም። አሁን ነው ታሪኩን የሰማሁት። እኚህ እናት የነፍስ ማዕድ፣ የቅዱሳን ታሪክ ማዳመጥ፣ የዲያብሎስ ሴራን ማዳመጥ፣ የኮርስ የሚባሉ ትምህርቶችን ማዳመጥ ይወዳሉ። እና እማማ ለምንድን ነው ገጠመኝ የማይሰሙት ሲሏቸው እንደው ይጨንቀኛል ልጆች፣ እሱን ስሰማ የሆነ ውጪ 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 የሚለኝ ነገር አለ ይላሉ። አይ ግድ የለዎትም የኔ እናት፣ ይችን ነገር ያዳምጧት፣ ትጠቅሞታለች። ግድ የለም እርሶ ውጪ ውጪ ሲሎት ሊወጡ ሲሉ ያዝ እናደርጎታለን እያሉ እየቀለዱ፣ ያው በጉርብትና ደስ የሚለው ባህሪ ደግሞ በጨዋታ በቀልድ በተረባ በምናምን ቡና ተፈልቶ ምናምን እንደዚህ ነው። እና ያው እንግዲህ መምህር ተስፋዬ ቡና አልከለከለም፣ ለይቶም እንደ ቆርጦም አልለየለትም ወይ አትጠጡ አላለም ወይ ደግሞ ጠጡ አላለም። ስለዚህ ዝም ብለን እየጠጣን እናዳምጠውና የሆነ ቦታ ላይ ካገኘነው እናቆማለን እየተባባሉ ያዳምጣሉ። እና የቤተሰብ ውርስ የሚባለው ገጠመኝ ላይ ሲደርሱ ውርስ እንዴት ጉድ እንደሚያፈላ፣ በውርስ ምክንያት እንዴት ሰዎች እንደሚፋጁ፣ በተለይ ወንድማማቾችና እህትማማቾች መካከል፣ በተለይ በአባትና በእናት የሚለያዩ ወንድማማቾች ለውርስ እንዴት እንደሚፋጁ፣ መተት እንዴት እንደሚማተቱ ሳወራ የቤቴ ጉድ እያሉ እየሰሙ ከጨረስኩት በኋላ ደውሉማ እስቲ ደውሉ ሲሉ ቢሉ ቢሉ ምንም አልተገናኘንም። እኔን በዛ ውርስ ያደረጉና ቤታቸው ማታ ሲገቡ ከሌሊቱ 10 ሰዓት ድረስ እንቅልፍ እምቢ ብሏቸው ሲያብሰለስሉ ያድራሉ። የባላቸው ቤተሰቦች ባላቸውን የገደሉበትን መንገድ አገኙት። አሃ ለካ በአባት ስለሚለያዩ ይሄ ነገር እንደዛ ነው። ይነግረኝ ነበር እኮ የሰውዬ፣ ይቺ ድግምተኛ ናት፣ ይቺ አስማተኛ ናት፣ ይቺ ጠንቋይ ጋር ትሄዳለች፣ እኔ አላምናቸውም፣ እንደ የሆነ ነገር የሚበላ ካመጡ እንዳትቀበይ፣ ውርስ እንዳልወርስ እንደዚህ ያደርጉብኛል፣ እንደው ድንገት ድፍት ልል እችላለሁ። አንድ ቀን ሳይናገር ያደረበት ቀን የለም ባላቸው። ከዛ በተቀመጠበት ሶፋ ላይ ሽርትት ብሎ በዛው ሞተ። ልጅቷ የቤት ስራዋን እየሰራች፣ ትንሿ ልጅ ማለት ነው። ይቺ አንድ ለእናቷ የቤት ስራዋን እየሰራች አባቷ ካጠገቧ ከሶፋ ላይ ሸርተት ሲል እማ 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 አባዬ ወደቀ ስትል እናት ሲመጡ አረፋት ሲደፍቅ በዛው ጸጥ ሲል አምቡላንስ ሳይጠራ አፋፍሰው ሳይወስዱት በዛው ሞተ። ጥላ ወጊ የሚባል መንፈስ ተልኮበት ሞተ። ውርስ እንዳይወርስ 15 ቀን ወይ 20 ቀን ሲቀረው ጉዳያቸው ሊፈጸም እሱን ሲገሉ ገንዘባቸው የሚቀርላቸው መስሏቸው ወይ የእሱ ገንዘብ የሚቀር መስሏቸው ልጅ እንዳለው ሚስት እንዳለው አያውቁም። የት እንደሚኖርም አያውቁም። ስለዚህ እሱ ሞተ ማለት የእሱ ሀብት ንብረት ለእኛ በተወሰነ መልኩ ይደርሰናል ብለው አስበው ያደረጉት ነው። ሚስት ሕጋዊ እንደሆነች ልጁም እንደሆነች የሚያረጋግጥ ማስረጃ አለ። ዞሮ ዞሮ አባት በዚህ መልክ ሞተ። አሁን እያለቀሱ ማደር ጀመሩ። ባላቸው ትዝ ብሏቸው ሲያለቅሱ ልጅቷ ተነስታ ምንድን ነው እማዬ ምን ሆነሻል? በጌታ ስም በኢየሱስ ስም ምናምን ብላ እናትየዋ በጣም ሲያለቅሱ እያለቀሱ ቀና ብለው ምንድን ነው የምትይው አንቺ አስር ጊዜ በኢየሱስ የምትይው ጴንጤ ሆንሽ እንዴ ሲሏት ጊዜ እማዬ አይደለም በቃ ለምዶብኝ ነው። ከዛ የዛን ቀን ይችን ለመጀመሪያ ጊዜ ሰሟት ይችን ቃሏን። ለምን እናቷ ላይ ግንባራቸውን ይዛ ልጸልይ አይነት ነገር በኢየሱስ ስም በጌታ ስም በኢየሱስ ስም በጌታ ስም እያለች ትላለች። እና መቼም ኦርቶዶክሳውያን ለየት የሚለው ባህሪያችን ምንድነው? በኢየሱስ ስም በጌታ ስም ሲባል ጴንጤ የሚለውን በየዋህነት አምነን ስለተቀበልነው ነው እንጂ እነሱ ከሚጠሩት በላይ ኢየሱስ ክርስቶስን እኛ ነን የምንጠራው። በአማላጅነቱ፣ በአስታራቂነቱ፣ በይቅርባይነቱና በፈራጅነቱ ጉዳይ ላይ ስለምንለያይ እንጂ በፈጣሪነቱና በአምላክነቱ የዘላለም ጌታ በምድርም በሰማይም ምንም ነገር ያለሱ የሆነ ነገር የለም ተብሎ የተነገረለት ዛሬ ፈራጅ እንደሆነ እኛ እንደዚህ ብለን እንደምናስተምር ያውቃሉ። ስለዚህ አማላጅ ከሚለው በላይ እኛ ፈራጅ እያልን እያመለክ ነው እንደሆነ አንረዳምና ልጅቷ እንደዛ ነበር የምትለው። ወደ ቁም ነገሩ ስመጣላችሁ እኚህ እናት የመጀመሪያ ጊዜ ባላቸው ትዝ ብሏቸው ሲያለቅሱ የዚች ልጅ ቃል ሰሙ። ጠዋት ደግሞ ቤተክርስቲያን ተሳልመው ሲመጡ እጇን ዘርግታ በሩን ከፍት ገርበብ አድርጋ እናቴ የለችም አስቀድሳ ነው የምትመጣው ብላ ስታስብ እሳቸው ቅዳሴ አቋርጠው የመጡት እንግዲህ ያው ታውቃላችሁ መቼም እናቶች በወጣትነታቸው ከወለዱ ምንም እናት ቢሆኑም እኚህ እናት ያው አንቱ ምለው ከክብርም አንጻር ነው። ግን ዞሮ ዞሮ በምን ምክንያት እንደሆነ በማይታወቅ መልኩ እድሜያቸው ከሄደም በኋላ የወር አበባ ይመለከታሉ እና አላቋረጠም መውለድን እንጂ ያልቻሉት የወር አበባ ይመለከታሉ እና በዚህ ምክንያት ከቤተ ክርስቲያን ይመለሳሉ። ድንገት አጥለቅልቋኝ ነው የሚሉት እሳቸው ወደ ቤት ይመለሳሉ እና እጇን ዘርግታ ስታንቧርቅ ቀስ ብሎ ሰምተው በጣም ደንግጠው ሄደው ንቅ አርገዋት አንገቷን። ልጅቷ ኡኡ ብላ ነው ጎረቤት መጥቶ ያተረፋት። እናትየዋ አነቋት። እንዴ አንድ አንድ አለችኝ ብዬ መጽናኛ ብዬ አንቺን እንደው እግዚአብሔር ባተረፈልኝ እችን ባሳደገልኝ ስል ጭራሽ ጴንጤ ሆነሽልኛላ ብለው በጣም ተናደው በጣም ተናደው ጎረቤት ሁሉ ደንግጦ እውነት አንቺ ሆነሻል ሲሏ ጊዜ አዎ ሆኛለሁ ብላ ቁርጡን ተናገረች። መቼ? የዛሬ ዓመት ነው የሆንኩት። ለምን ታዲያ እስከ ዛሬ አልነገርሻቸውም? እናቴ ይሄን እንደማትወድ አውቃለሁ። እንደዚያ ነገር በሃይማኖት ድርድር እንደሌለባትና ማርያምን እንዴት እንደምትወዳት ስለምሰማ ቅዱስ ገብርኤል ማርያም ትላለች። አንድ ቀን አንድ ቀን አንድ ቀን ከአፏ ቅዱስ ገብርኤልና ማርያም ሳትል አድራ አታውቅም ብላ መለሰችላቸው። ምዕመናን፣ በዚህ አጋጣሚ ከኢየሱስ ክርስቶስ በልጠው አይደለም ድንግል ማርያምና ቅዱስ ገብርኤል፣ ግን የእምነት ጉዳይ ሆኖ በክደት ውስጥ ያለው ኢየሱስ ክርስቶስ ሳይሆን በእምነት ውስጥ ያለው ገብርኤልና ማርያም ይበልጣሉ። ምን ማለት ነው? በተሳሳተ መንገድ ውስጥ የምንረዳው ክርስቶስ አያድንም። በስሜ ይመጣሉ ስላለ በስሙ የመጡት የሚጠሩት ሰዎች ክርስቶስ አያድንም። ይሄ አማላጅ የሚሉት አሁንም ድረስ ይለምናል፣ ይቃትታል፣ ወደ አብ ይለምናል፣ ያንጋጥጣል ብለው እንደሚያስቡት አይነት ነገር ብዙ ብዛ ውስጥ መግባት አልፈልግም። እኛ የምንለው በቅዱስ ቁርባኑ በኩል ሕይወትን ይለውጣል። በቅዱስ ቁርባኑ በኩል ሕይወት፣ መንገድ፣ እውነት ይሆነናል። የማስታረቅ ስራውን የሚሰራው በቅዱስ ቁርባኑ ላይ ነው። ኢየሱስ ወደ አብ የሚያደርሰን መንገዳችን መሆኑን የምናውቀው በቅዱስ ቁርባኑ በኩል ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ስለተናገረ ቅዱስ ቁርባንን ስንወስድ የዘላለም ሕይወት እናገኛለን፣ በስሙ እናምናለን። ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ኢየሱስ የሚለው ስም ነው። ደሙ ደግሞ ቤዛ እንደሆነ እናምናለን። በደሙ ለዘላለም አንድ ጊዜ አድኖናል። ያ ደም አሁንም በቅዳሴ ስርዓት የሚገኝ ደም ነው። ያ ስጋ አሁንም በቅዳሴ ስርዓት የሚገኝ ስጋ ነው። ስለዚህ ቅዱስ ቁርባን ሲባል ኢየሱስ ክርስቶስን አምኖ መቀበልም ጭምር ስለሆነ ነው ምንቆርበው እንጂ ልማድ አይደለም ወይ እንደሆነ ሕግና እንትን ይሄ ባህል ሆኖ አይደለም። ጌታን የመቀበል ስርዓቷን የተዋህዶ ማለት ነውና እቺ ልጅ ፍጹም ከእናቷ ሀሳብ ውጭ እንደነበረችና እናትየዋ ይሄንን እስከዛሬ አለማወቃቸውን ሲያስቡ ውጭልኝ ውጭልኝ ከዚህ ብለው ያባርሯታል። ከዛ ጎረቤት ያው ስለተናደዱ ብለው በቃ ዛሬ እንግዲህ እርስዎ ብቻዎትን ሊያድሩ ነው፣ እኛ እንመክራታለን ብለው ወስደው ገጠመኝ የሚሰማበት ክፍል ይወስዷታል። እዛ ማለት ጎረቤት ማለት ነው። አንቺ አልብሰን አጉርሰን አሳድገን ትከጂናለሽ፣ እንደዚህ አይደረግም፣ ነውር ነው ሲሏት ጊዜ በጌታ ድርድር የለም አለች። በእሷ ቤት ጌታን ያመነች ነው የመሰላት። የተሳሳተ አመለካከት ውስጥ ሆኖ ጌታን ማመን ድርቅ እንደሚያደርግ አላወቀችም። ምን ማለት ነው? የመናፍቅ መንፈስ ደረቅ ነው፣ ግትር ነው። ጌታን በማመን በኩል ቢሆን ኖሮ ጥሩ ነበረ፣ ክብሩን በማዋረድ በኩል ሆነ እንጂ ልቅነት ያለው አምልኮ፣ ከሕግና ከስርዓት የተፈታ አምልኮ የፕሮቴስታንት እምነት ነው። እኔ ስለ ሃይማኖት፣ ስለ ዶግማ፣ ቀኖና፣ ትውፊት ልዩነት ነው እንጂ የማወራው ስለ አማኞቹ አይደለም። አማኞቹን አከብራለሁ። ኢትዮጵያውያን ናቸው፣ ኤርትራውያን ናቸው፣ ዓለም ላይ ያሉት ፕሮቴስታንቶች ሰዎች ናቸው። ስለ እምነቱ ነው የማወራው እኔ ፕሮቴስታንቲዝምን። ይሄ አሁን ደግሞ የመጣ የብልጽግና ትምህርት የሚባል ነገር አለ። ልጅቷ እሱን ነው በኮርስ የወሰደችው። የብልጽግና ትምህርት ማለት ይሆናል፣ ይቻላል፣ ይደረጋል፣ በቃ ዝም ብለህ እንትን በል ሁሉ ነገር ይሆንልሃል ብሎ ማሰብ እና ይህ ወገን ያለ ጾም ያለ ጸሎት በቀር በምንም ሊወጣ አይችልም ተብሎ የተባለውን መንፈስ የረሳ ትምህርት ማለት ነው። መጾም መጸለይ አያስፈልግም። እንዲሁም ደግሞ ዝም ብሎ በጌታ ስም ብቻ ማንቧረቅ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይድንም።
ያለውን ቃል የረሳ፣ እንዲህ እንዲህ አይነት ነገሮች ያሉበት የተቀላቀሉበትን ትምህርት በኮርስ መልክ ስትወስድ ስለኖረች ገጠመኝ ሲከፍቱላት አዳመጠች አዳመጠችና ተረት ተረት አለች። ምን አለች? ተረት ተረት። እንዲህ አይነት ነገር መስማት አልፈልግም፣ ኢትዮጵያ ውስጥም በጉርብትና በምንም ሰምቼውም አላውቀው ብላ ስትናገር አባትሽ በምን እንደሞተ ታውቂያለሽ አሏት። እንግዲህ በምን እንደሞተ ያኔ ያወሩ ስለነበረ እኚህ እናት ገጠመኝ ሲያዳምጡ የባላቸውን አሟሟት ለጎረቤት ተናግረዋል። እንዲህ አባቴ በምንድን ነው የሞተው? ከሶፋ ላይ ሸርተት ብሎ የወደቀው ለምንድን ነው ታውቂያለሽ? ለምንድን ነው አለቻቸው። ጥላ ወግ ይባላል፣ እንዲህ ነው እንዲህ ነው። አይደለም፣ ልብ ድካም ነው። በቃ ልቡ ድካም ነበረበት፣ ሞተ። ደክሞት ነበረ፣ እድሜው ደርሶ ሞተ ምናምን በቃ እንደዚህ ነው የምትለውና ተረት ተረት አለችው ገጠመኙን። ከዛ ቀጥሎ ደግሞ የሌሎች የመናፍስት ሲወጡ፣ በኢየሱስ ክርስቶስ ስም አጋንንት ሲወጣ የተለያዩ የፈውስ VCD ዎች ምናምን አሳዩት። የዛን ቀን ማታ ስትፈራ አደረች። በማግስቱ ግን ተመልሳ እንደገና ፕሮቴስታንት church ሄዳ ስትጠይቃቸው በድብትርና ባጋንንት ነው በምናምን ምናምን ብለው ያው እዛ እነሱ የእኛን የተዋህዶ እምነት ያላቸውን ሀሳብና በተዋህዶ እምነት ላይ ያላቸውን ንቀት ዘረገፉላት። በመሰረቱ ፕሮቴስታንት የሚለው ቃል ራሱ መቃወም ስለሆነ እምነታቸው መሰረቱን የጣለው በተቃውሞ ነው። Against በሚል በመነሳሳት ኦርቶዶክስ ላይ against በመሆን። ስለዚህ ምንድነው? ጸበል ውሸት ነው፣ እምነት ውሸት ነው፣ ቅዳሴ ውሸት ነው፣ ግዕዝ ቋንቋ ወይም ደግሞ 2 ሰዓት ማስቀደስ ውሸት ነው፣ የቅዱሳን አማላጅነት የመላእክት ምናምን ውሸት ነው ማለት ሁሉንም ነገር protest በማድረግ ምንድን በአማርኛ መቃወም። በዚህ ነው እምነታቸውን የመሰረቱት። እና ልጅቷ በማግስቱም ጎረቤት መጥቶ ደህና እያሳየናት ነው፣ አሁንም አትገቢም በያት እየተባለ ልጅቷ ጎረቤት ለሳምንት ያክል ተቀምጣ ትምህርቶችን የመናፍስት አሰራርን ብቻ እያሳዩት፣ ከዚህ ሌላ ትምህርት የላችሁም? አንድ የወንጌል ትምህርት እንኳን የላችሁም? አለ ብለው የኮርስ ትምህርት ከፈቱላት። የኔን ማለት ነው። የኮርስ ትምህርት የሚባለው የቅዱሳን አማላጅነት፣ የድንግል ማርያም አማላጅነት፣ በመጽሐፍ ቅዱስ ሚስጥረ ስጋዊ፣ ሚስጥረ ስላሴ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን ተምረሻል አሏት። አልተማርኩም። ስለዚህ ኦርቶዶክስ ሆነሽ ያልተማርሽውን ትምህርት፣ ኦርቶዶክስ ሆነሽ ምንም አይነት መረጃ ሳትይዢ እንዴት ፕሮቴስታንት እምነት ውስጥ ሄደሽ ትምህርት ትማሪያለሽ? እሺ okay ክፈቱት፣ ችግር የለውም መስማት ነው፣ ምን ችግር አለው ትላለች። ከፈቱላት፣ በጣም አየች። ከዛ ትምህርቱን በሞባይል ስጡኝ አለች፣ ሰጧት። በነገራችን ላይ ተማሪ አይደለችም፣ አሁን ስራ ትሰራለች። ያው አንድ ለእናቷ ሆና ብታድግም አሁን ስራ የምትሰራ ልጅ ናት። ወጣት ሆና ስራ የምትሰራ ልጅ ነች። እኔ ትጦሪኛለሽ፣ ገና ታስቆርብኛለሽ እያልኩ ሳስብ ጭራሽ እንደዚህ ትሆኝብኛለሽ ብሎ እኚህ እናት ልጅቷን በእልህ ነው ከቤት ያባረሩ። ተናደው ነው። ግን ያው እናት ብትቆጣ ትመስላለች ክፉ፣ በሞት ስትለየን መከራ ነው ትርፉ ይባላል። አንጀቷ አይችልም። ስለዚህ ምንድነው የኮርስ ትምህርቱን አሳዩት። ከዛ ለ2 ቀን ያክል ከስራ ቀርታ ቁጭ ብላ ኮርስ የሚባለውን ትምህርቴን ጨረሰችው። ስታዳምጠው ግን ሞባይሏ ላይም ኦዲዮን ይዛ እንደገና በወረቀትም ማስታወሻ ይዛ በኢየሱስ ክርስቶስ ዙሪያ ላይ ያነሳኋቸውን ጥቅሶች ወስዳ እዛ ደግሞ እንዲህ የሚባል ትምህርት እያዳመጥኩ መሰለኝ ጊዜ ፈጽሞ የተሳሳተ ትምህርት ነው ያሏት። ያ ምንድነው? ኢየሱስ ፈራጅ እንደሆነ፣ አማላጅ እንዳልሆነ፣ የሚያማልደው የሚያስታርቀው በቅዱስ ቁርባን እንደሆነ፣ ታሪኩ፣ አመጣጡ፣ ሚስጥረ ስጋዊ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ የስላሴ አስተምህሮ ምን እንደሆነ ያለውን ነገር እነሱ ከገንዘብ ጥቅም ጋር በተገናኘ ለምን እኛ ጋር ግን እዚህ አትቀጠሪም ብለው ጭራሽ የስራ ቦታዋን shift አድርገው ገንዘብ እንድታገኝ አድርገው ወስደው ነከሯት፣ ከእነሱ ጋር አቀላቀሏት። ከዛ ልቧ ድንጋይ ሆነ። ለምን ጥቅም እያገኘች ነው። አሁን ትልቁ ነገር ልትንሸራተት ስትሞክር ጥቅም ስለሚያገኙባትም ጥቅም እንድታገኝም በዛ ላይ ደግሞ ዲያብሎስም ስለሆነ በጥቅም አሰራት። እሺ ከዛ ምን ሆነ? አይሆንም ድርቅ አለች። ቤት ተከራይቼ እወጣለሁ ምናምን ስትል እናት አልቻሉም፣ አንጀታቸው አልቻለም። እያለቀሱም ቢሆን ጎረቤት ሲጠየቅ ምን ሲባል አይ ተከራይታ ልትወጣ ነው፣ ጭራሽ ልቧ ድንጋይ ሆኗል፣ ደንድናለች። ብዙ ስብከት ሰማች፣ ብዙ አይነት ገጠመኞችንና የመናፍስት አሰራርን አሳየናት፣ ልትለወጥ አልቻለችም አሉ። ጥሩ ምልክት ነው አይደለም? የመናፍስት መንፈስ ምን ያህል ደረቅ እንደሚያደርግ። አሁን ኢየሱስ ክርስቶስ በተዋህዶ ኦርቶዶክስ ውስጥ፣ በተዋህዶ እምነት ውስጥ፣ በእኛ ውስጥ ማለት ነው፣ የለም የሚል ትምህርት ነው የተማረችው። የለም በቃ ኢየሱስ ክርስቶስ አያመልኩትም፣ የውሸት ነው። እና የምትሰማቸው ትምህርቶች ግን ተወዛግባለች፣ አወዛግቧታል። ለምን ያነሳኋቸውን ርዕሶች በተለይ በሚስጥረ ስጋዊ ላይ ስለ ክርስቶስ የባህሪ አምላክነት ዝርዝር አድርጌ ያስተማርኩትን ነገር ሰምታ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለክርስቶስ ያላትን ክብር በቅዱስ ቁርባን፣ በአምላክነቱ፣ በፈጣሪነቱ፣ በፈራጅነቱ ላይ ያለውን ስታየው እንዲህ ከፈራጅነት በላይ ምን አለ የሚለውን ስትሰማ አማላጅነት ወረደባት። አምላክነቱ ጌታ ሆይ ጌታ ሆይ የሚባለው ነገር ከአማላጅነት በላይ ሆነ። ጌታ ሆይ የሚለው፣ አማላጅነት የሚለው ደግሞ ወረደባት እና ጌታ ሆይ የሚለው ስለ ኢየሱስ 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 እየተባለ የሚጠራበት ስምና አማላጅ የሚለው ስም ሁለቱ አልገጣጠም አላት። አንድ ላይ አልሄድም አላት። እና እየተወዛገበችም ቢሆን ደሞዟን እየተቀበለች እዛ ስትሰራ ቆየችና ጎረቤት እየተባበሩ እየጸለዩ እየሰገዱ ምን እያሉ ያው ይተጋሉ ማለት በእሷ ምክንያት ሳይሆን በራሳቸው ጉዳይ። እና እኚህ እናት ብቸኝነት እንዳይሰማቸው ልጅቷ ስራ ስለምትውልና የስራ ሰዓቷ ደግሞ የስራ ቦታዋ ስለተቀየረ ፕሮቴስታንቶች ጋር ስለምትሰራ እኚህ እናት ብቸኝነት እንዳይሰማቸው ነይ እኛ ጋር አምሽተሽ ሂጂ ይሏቸዋል። አምሽተው ጸልየው ብለው ከዛ ምን ቀረኝ ከእንግዲህ አስቆርቡኝ አሉ። ከዛ የመቁረቢያ ልብሱን ልጅሽ ነች መግዛት ያለባት፣ ቢያንስ እንኳን በዚህ በኩል እንድትድን እንድትባረክ ከደሞዟ ላይ አውጥታ መግዛት አለባት ብለው ስትመጣ እኔ እንፈልግሻለን ብለው ያው ስብከት ምናምን ምናምን ከሆነ ግን አሁን በደንብ እያወቅኩኝ ስለሆነ መከራከር እንችላለን ስትላቸው፣ አይ ጥቅሱንማ መጀመሪያም አልሰማም ብለሻል፣ ጨረስን እኮ። ስለዚህ ከዚህ በኋላ ምንድን ነው ምን ልሽን ትሰሚያለሽ? እናትሽ ጨርሰዋል። ከዚህ በኋላ አላገባም፣ ከዚህ በኋላ ምንም ነገር አላደርግም፣ ምን ቀረኝና እንዲያውም እስካሁን ማርፈዴ ብለው ስለደመደሙ መቁረቢያ ልብስ መግዛት አለብሽ ሲባል ጊዜ ነጭ ልብስ አለቻቸው። አይ መቁረቢያ ልብስ አሏት እኮ ነጭ ልብስ አለቻቸው። መቁረቢያ ልብስ ነጭ ልብስ ነው፣ ግን እኛ መቁረቢያ ልብስ ነው ያልንሽ አሏት። ልብሳችንን አጥበንም ቢሆን በሌላ ልብስ እኮ መቁረብ እንችላለን፣ ግን እኛ ያልንሽ መቁረቢያ ልብስ ግዥላቸው ነው ያልንሽ። Okay ያው ነጭ ልብስ ማለታችሁ ነው። ያው መቁረቢያ እኮ ላለ ማለት ነው። ችግር የለም ነጭ ልብስ ለመግዛት እንኳን ይሄን ሌላም ቀሚስ እኮ እገዛላታለሁ። ነጭ በነጭ ነው ማለብሳት፣ ቀላል ነው። ያው እሷ መቼም ኦርቶዶክስ መቼም ጴንጤ ስለማትሆንልኝ እኔ መቼም ኦርቶዶክስ ስለማልሆን እገዛላታለሁ ብላ አብረው ሄደው፣ አሁን ከዚህ በኋላ በደንብ ታዳምጡኛላችሁ። አብረው ሄደው ሽሮ ሜዳ ነጭ በነጭ ልብስ ገዝተው ሲመጡ ሌባ ይወስድባቸዋል። ከታክሲ ሲወርዱ ልብሱ የለም ማለት እንደያዙት እርግጠኛ ነበሩ። ሲመለሱ ታክሲውን አስቁመው ሲመለሱ ልብሱ የለም፣ ቀድሟቸው ወርዷል። ቦርሳቸው ነበረ፣ የእሷም የሆነ ሌላ የገዛዛቸው ጫማዎች ነበሩ ምናምን የለም። በጣም ይገርምሻል እማዬ፣ ጌታ አልፈቀደም ማለት ነው። የተዋህዶን ቁርባን እንድትቀበይ አልፈቀደም ማለት ነው። No፣ እኔ ከተማርኩት አንጻር ደግሞ አሉ ሴትየዋ፣ በዚህማ አታታልይኝም። እኔ ከተማርኩት አንጻር እንዳልቆርብና የክርስቶስ ስጋና ደም ሕይወት እንዳይሆነኝ ነው ዲያብሎስ የነጠቀኝ። ስለዚህ መምህር ተስፋዬ ጋር ሄጄ በነፃ የመቁረቢያ ልብስ ይሰጣል ሲባል ሰምቻለሁ። እሱ ጋር ይዘሽኝ ትሄጃለሽ አሏት። ይሄ ቪዲዮ ላይ ያየሁት በነፃ ይሰጣል። አዎ እንዴ የመቁረቢያ ልብስ እኮ 2000 2500 ብር ነው አንዱ የሴት ሙሉ ከነጫማው ከነ ካልሲው ከነምኑ። እንዴት በነፃ ዩቲዩብ ከሚከፍለው ገንዘብ ላይ ሰዎች ስጥ ከሚሉት ላይ ይሰጣል፣ ምን ችግር አለው አሏት። Okay እንሂድ። ሲመጡ ፊት ለፊት ነኝ ያለሁት እኔ። አጋጣሚ ማለት ያው በዛ ቀን ሰው ማናገርበት ቀን ነው። ልጅ ያሉኝ፣ አቤት። እንደው እቺ ልጅ እንደዚህ ሆናብኝ ነው mother፣ የቀጠሮን ያዝና በሌላ ቀን እንገናኝ፣ አሁን በጣም ብዙ ሰው አለ ቢሳቸው ጊዜ ቀጠሮ ያዝን። በቀጠሮ መሰረት እነሱ አልመጡም፣ ግን የመቁረቢያ ልብስ ሰጥቻቸው ሄዱ። አንደኛ የመቁረቢያ ልብስ የፈለጉት እሷ እንትን እንድትል ስላልፈለጉ ነው፣ እንድትገዛ ስላልፈለጉ ነው። ጎረቤት ነው እሷ ትግዛ ያሉት። እንዴት እሷ ትገዛልኛለች ብለው ነው። እንደገና ከኔም ደግሞ የመቁረቢያ ልብስ ይዘው ሄደው አሁንም የመቁረቢያ ልብሱ እቤት ከገቡ በኋላ ምን ተደፋብኝ ነው ምናምን ብለው ብቻ የሆነ በፌስታል ተቀምጦ መጥፎ ነገር ተደፍቶበት ጥቁር ነገር የሆነ ቡና የተደፋበት ይመስላል አይደለ? ተበላሸ። ከላይ ከደረታቸው እስከታች ድረስ። ሁለት በሉ እማዬ የውልሽ ጌታ ምስክሬ ነው እንዲህ እንዲህ ነው ስትል ጊዜ አይደለም እኔ አውቀዋለሁ ውስጥ ያለውን የሰማሁትን ትምህርት እኔ ነኝ የሰማሁት። ያ ተረት ተረት ሰምተሽ ነው ግድ የለሽም።
ከዛ እናትና ልጅ ፉክክር ውስጥ ገቡ። እኔ አሁንም ሶስተኛ ጊዜ ገዝቼ እመጣለሁ፣ አንቺ ሳትኖሪ እኔ ገዝቼ ስመጣ ከጠፋ ግን እንዴ አውቀሽ ጥለሽው ጌታ አልፈቀደም ልትይኝ ነው አሏት። እና ተሳሳቁ፣ ነቁባት ማለት ነው። አውቃ ጥላ ልትመጣ አንቺ አትሂጂና እኔ መቆረቢያ ልብሱን ገዝቼ ስመጣ ሌባ ሰረቀኝ ልትል ማለት ነው። የወፍ በረር ስብከታቸው ልታመጣ ማለት ነውና ከዛ ዝም ብላ ገዝታ መጣች። ነጭ በነጭ በቃ already ተሳካና ካናቴራውም ሸሚዙ ምኑ ምኑ ገዝታ እንግዲህ እግዚአብሔር እሷ እንድትገዛ ስለፈለገ የመጀመሪያ የነጠቃትም የራሷ መንፈስ ነው። እኔም ጋር ደግሞ መጥተው የወሰዱት ደግሞ ከኔ መጥተው የወሰዱት ልብስ የተበላሸው አለ እኮ ተበላሽቶ ቁጭ ብሏል። ግን ያ አልነበረም። ክርስቶስ የፈለገው ምንድነው? ከኔ የተወሰደውን አይደለም እንዲለብሱ የተፈለገው። ከኔ የተወሰደው የሚለበስ ልብስ ቢሆንም ለብዙ ቆራቢያን የሚሰጥ ቢሆንም ግን እሷ እንድትገዛ ተፈልጓል። ጌታ ኃይሉን ሊያሳይ ይፈልጓል። ልብ ብላችሁ አዳምጡ። ከዛ ልብሱን ገዝታ መጣች። ሄዳ ምን ታደርጋለች? Church ሄዳ እናቴ ልትለብሰው ነው፣ ይሄንን ልብስ ለብሳ ልትቆርብ ስለሆነ ይሄንን ልብስ ከለበሰች ቀን ጀምሮ የእኛ እምነት ተከታይ እንድትሆን ጸልዩበት ብላ church ይዛ ሄዳ አጸልያበት ምናምን ይዛ ነው የመጣችው። ከዛ ልብሱ መጣ፣ ተቀመጠ። ጎረቤት ጸበል የሚረጩ አባት ሲመጡ እኚህ እናት ደግሞ ያንን ልብስ አምጥተው ባርኩልኝ ይሏቸዋል። ወይ እናቴ ሊቆርቡ ነው? አዎ። ታዲያ የሚቆርብ ሰው እኮ ልብስ አያስባርክም። ምክንያቱም ልብሱ ራሱ ልክ በቁርባኑ ቀን ይባረካል ይሏቸዋል። እኚህ እናት ደግሞ ጎበዝ ነበሩ። መልስ ላይም የተረዱትም ነገር ነበርና ልክ ነዎት፣ ግን ከመቁረቤ በፊት ልብሱን እየነጠቀኝ ተቸግሬ ነው ሲሏቸው የሚገርም ነው ነገርም በነገር አመጡ ብለው በመስቀላቸው ባረኩና እፍ ብለውበት ይሄዳሉ። እኚህ አባት በቀላሉ በቃ ቀላል ነገር ነው ይሄ ሲሆን ከርቀት አይታለች ልጅቷ እና እማዬ ምንድን ነው ያስደረግሽበት? መስቀል እንደዚህ ያው መስቀል ታውቂያለሽ አይደል አሏት። አዎ መስቀል ኃይላችን ነው፣ መስቀል ቤዛችን ነው አይደለ የኔ ልጅ አሏት። አዎ በቃ በመስቀል በስመ አብ ወወልድ ወመንፈስ ቅዱስ አሉ። የስላሴ ስም ነው የተጠራው። የአብ የወልድ የመንፈስ ቅዱስ ስም እዛ የምትይዙት መጽሐፍ ላይ የለም አሏት። አለ በቃ እሱን የጠሩት ሌላ ምንም ያደርጉት ነገር የለም። ግን እፍ ሲሉ አይቻል። አዎ ምን ችግር አለ? የስላሴን ስም ጠርተው እፍ አሉ። ካህን ናቸው ታውቂያለሽ፣ የቤተ ክርስቲያን ጉዳይ ሄደሽ ተምረሻል። አታክብጂብኝ ልጄ፣ አሁን አምኜ ተቀብያለሁ ያንቺን እምነት ማለት ፕሮቴስታንት ሆንኩ ሳይሆን አንቺ እዛው ባመንሽበት አምኜ በቃ እዛው አንደኛው ልጄን ክዳለች ብዬ አምኜ ተቀብያለሁ። እዚህ ጋር ደግሞ አትምጭብኝ የኔ ልብስ ላይ። አይ መጀመሪያ እኔ ስለ ጸለይኩበት ምንም ችግር የለውም። አልጸለይሽበት? አዎ። ምን አረግሽበት? የኛ ፓስተሮች እጃቸውን ጭነውበት ጸልየውበታል። ስለዚህ አሁን የተደረገበት ነገር ምንም ነገር እንዴ መስቀል እኮ ነው ያደረጉት፣ ሌላ ምን አረጉ? እንደው ድግምት አስማት እንደተደረገበት አድርገሽ አትቁጠሪ ይሏትና በዚሁ ይተኛሉ። ታርቀዋል፣ አንድ ቤት ገብተዋል፣ ያው ተስማምተው። ይሄ በሆነ እኚህ እናት ንስሐ ገብተው በገንዘብ ያው ስግደት አልቻሉም፣ እንትናቸውን አቅማቸው አልቻለም። የእድሜ ጉዳይ ሳይሆን የወገብ ጉዳይ ነበርና በገንዘብ ይቀየርልሽ ተብሎ እንትኑንም የሚያግዛቸው ስላልነበረ አንድ የጎረቤት ልጅና እቺው ጴንጤዋ ለየኔ ቢጤ የሚሰጥ ፍትፍት ገንዘብ ለቤተ ክርስቲያን አስራት በቅዳሴ ሰዓት እንደዚህ እንደዚህ ብቻ የሚደረግ ነገር ተደርጎ ወደ ገንዘብ ተቀይሮላቸው ከቻልሽ ግን ሰባት ሰባት በቀን በቀን ለሰባት ቀን ሰባት ሰባት ስገጂና ይስገዱና ከዛ በኋላ ይፍቱኝ ይላሉ ተብለው ጨረሱ። ያንን ለኔ ቢጤ የሚሰጠውን ግን ሄዳ አብራ ነው ለኔ ቢጤ የሰጠችው። ያው ድሮም የለመደችው ስለሆነ ምንም አልተቸገረችም። እናቴ ደስ ይበላት ብላ ነው ያደረገችው። እናቷን በጣም ትወዳለች። የምታውቃቸውም እሳቸውን ስለሆነ ነው። እና እቺ ልጅ በአንድም በሌላ መንገድ እናቷ እንዲቆርቡ አስተዋጽኦ አድርጋለች ባይባልም ስጋዋ ወይም ስሜቷና ፈቃዷ ግን አስተዋጽኦ አድርጓል። አሁን እኚህ እናት የመጀመሪያዎቹን 3 ቀናቶች አከታትለው ቆርበዋል። የመጀመሪያዎቹ 3 ቀናቶች አከታትለው ከቆረቡ በኋላ በሳምንቱ በ10ኛው ቀን በሳምንቱ ከቁርባን ስመጣ ቁልፍ ይዘሽብኝ እንዳትሄጂ እና ለጎረቤት ቁልፍ ስጪልኝ እኔ ልቆርብ እየወጣሁ ነው ብሎ ሌሊት ቀስቅሰዋት ልጃቸውን ይወጣሉ ወደ ቤተ ክርስቲያን።
እሳቸው እንደዚህ ብለዋት እሺ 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 ምን ብላ ያንን የብርድ ልብሷን ሽፍንፍን አድርጋ ያው ለጥ ትላለች አይደለም። ስትተኛ ከዛ ሰዓት ጀምሮ እሳቸው ሲሄዱ ታያቸዋለች። በህልሟ እያየቻቸው ነው። Already ጀመረ እና ተኝታለች። ጅው ያለ እንቅልፍ ወስዷታል። ግን እሳቸው ነግረዋት ከሄዱ በኋላ ነው የጀመረው ህልሙ። ሲሄዱ ቤተ መቅደስ ገብተው ሰልፍ ይዘው ቆርበው ሲመጡ ከቆረቡ በኋላ ከኋላ ከኋላቸው ነጭ ቀሚስ የለበሰ፣ መታጠቂያ ያደረገ፣ መጎናጸፊያ፣ ልክኛ ቀሚስ ስንለብስ የስብከት ቀሚሴን ስለብስ ከዚህ scarf አደርጋለሁ አይደለም፣ እሱን ደግሞ እንደዚህ አድርጎታል። እንደዚህ ማለት ነው። እንደዚህ አድርጎታል። በጣም የሚያምር ነጭ ነገር ለብሶ እንደዚህ ሆኗል። እና ከኋላ ከኋላቸው እየተከተለ እንደዚህ ዝንብ ያራግፋል። እንደዚህ እንደ ጭራ ነገር ይዟል። እንትን ጭራ አይደለም፣ አሸንዳ የሚያከብሩ እህቶች የሉም ሰሜኑ ክልል ላይ፣ በአማራውም በትግራዩም ክልል እንደሱ የተተለተለ ነገር ነው። እና እንዲህ እንዲህ እያለ ከኋላቸው እንዲህ እያራገፈላቸው ይከተላል። እና ልክ ከቤተ ክርስቲያኑ ግቢ ወጥተው ዞረው እንዲህ ብለው ተሳልመው ዞረው ሲመጡ ከእንቅልፏ ለካ እሷ ባናለች። በስመ አብ ወወልድ ወመንፈስ ቅዱስ ብላ ተነሳች። ከዛ በጌታ ስም አለች ደግሞ መልሳ። ምን ሆነሻል አሏት። ምንም አለች፣ ዝም አለችና ከዛ እናቷ እስኪመጡ ድረስ እንዴት ብላ ተንቀጥቅጣ ስትጠብቃቸው እንደነበረ መጡ። እናቷ ገቡ። ምን ሆነሻል አሏት። ምንም። ዋጥ አደረገችው። እንዴት በአንድ ጊዜ ትመን? ከዛ እማዬ ቆረብሽ? አዎ። ስንተኛ ጊዜ ነው? አሁን አራተኛ ጊዜ ነው። ምን ነው አሏት። ደነገጡ። ድንግጥግጥ ብላለች እና ቢጃማዋ እንደለበሰች ነው ሰውነቷ፣ አፍንጫዋ ልቧታል፣ እጇ በሙሉ እንዳለ በቃ እንትን ብላለች። እና ምን ሆነሽ? አይ ከእንቅልፌ ብንን ብዬ ተነስቼ እኮ ነው። በስመ አብ በይነት በሉት እና ሄደው ሶፋቸው ላይ ቁጭ አሉ። ሻይ አፈላችላቸው፣ ምግብ አቀረበችላቸው፣ በሉ። ከዛ ያን ቀን ልብሷን ለባብሳ ወደ ስራዋ እሷ ወደ ስራዋ ሄዳለች። ቀኑ ቅዳሜ ነበረ። ከዛ እንደገና በሚቀጥለው ሳምንትም እንደዚሁ እሳቸው ሊቆርቡ በሳምንት በሳምንት እንግዲህ ሊቆርቡ አስበዋል። እንግዲህ ጅማሪ ስለሆኑ ለቁርባኑ ብርቅ ስለሆነባቸው ደግሞም ጥሩ ነው። መጀመሪያው አካባቢ ላይ ማከታተሉ መልካም ነው። በሳምንቱ እሁድ ሲቆርቡ መናፍቅ ታውቃላችሁ፣ ጧት ጧት ለጥ ነው አይደለም? ጾም የለም ምን የለም መብላት ነው፣ እሁድ ነው ብሎ በቃ ብቻ ማስቀደስ የሚባል ነገር የለም። ዝም ብሎ እንደፈለጉ ነው፣ እንደፈለጉ ነው። ሆን ብለው ደግሞ ህዝቡ ከቅዳሴ እንዲቀርና ወደ እነሱ እንዲመጣ ምን ያደርጋሉ? በእሁድ ቀን የራሳቸው መርሃ ግብር በዛ ባዳራሻቸው ላይ ያስጨፍራሉና ይቺ ልጅ ያው እሁድ ነው የትም አትሄድም ብለው ስላሰቡ ሳይቀሰቅሷት ቀስ ብለው ሾልከው በሩን ዘግተው ይወጣሉ። አልሰማችም፣ አላየችም፣ አልቀሰቀሷትም። አሁንም እንደተለመደው እኚህ እናት ቆርበው ሲመጡ መንገድ ላይ ከቤተ ክርስቲያን ወጥተዋል። አንዲት ነጭ እርግብ መታ ትከሻቸው ላይ አርፋ በጆሮአቸው በኩል የሆነ ሀሳብ ነገር አለ እንደዚህ እንደሚያወራ ነገር አውርታ ስትሄድ ትመለከታለች። በህልሟ ነው የምትመለከተው። ከዛ ይቺ እርግብ እየበረረች ሄዳ ማ ላይ ታርፋለች? ከርቀት እየተመለከታቸው ያለው ያው ኢየሱስ ክርስቶስ መድኃኔዓለም አባታችን ነጭ በነጭ ለብሶ ከርቀት ሆኖ እርግቡ ከእሳቸው ትከሻ ላይ ተነስታ፣ ከሆነ ቦታ ነው እርግቧ የመጣችው ነው የምትለው። ተነስታ እንደገና ደግሞ ክርስቶስ ትከሻ ላይ አርፋ ክርስቶስ ከርቀት ሆኖ ዞር ብሎ እንደዚህ ሲመለከተኝ እኔ ደግሞ ዞር ብዬ ወይኔ የእናቴን ቀሚስ ጭቃ ነካው፣ ወይኔ ሳላጸዳላት ሳላጥብላት እያልኩኝ ስቆጭ ነው ያየሁት ነው የምትለው። በህልሟ ነው የምታየው ይሄንን። ከዛ ከእንቅልፏ ስትነሳ diary ሄዳ ሮጣ ገዝታ መጥታ በ diary መጻፍ ጀመረች። ለመጀመሪያ ጊዜ ቁልጭ ያለ ህልም ያየሁት። ከዛ ጻፈችው። የጻፈችውን ህልም ማመን አልቻለችም። አንደኛ ነገር ህልሙ በትክክል ቁልጭ ያለ ህልም ነው። ሁለተኛ ነገር ደግሞ ኢየሱስ ክርስቶስን እሷ በምትረዳበት መንገድ ነው ያሳያት፣ በሚገባት። እኛ እንግዲህ አንዳንድ ጊዜ የምናውቀው ሰው አይደለም በህልም መጥቶ የሚመክረን፣ በሚገባት በምታውቀው ስዕል መልክ ነው ያሳያት። እና እጅግ በጣም ነው የሚያምረው። በጣም ቆንጆ ነው። በአንደበት የሚገለጽ አይደለም። በመኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ መልኩን በደንብ ይገልጸዋል አይደለም? የኢየሱስን እንዴት አድርጎ ምን አይነት ጸጉር እንዳለው፣ ምን አይነት ዓይን እንዳለው፣ ፊቱ ምን እንደሚመስል በደንብ አድርጎ ነው የሚገልጸው። እና ተናግራት ጨርሰውም ልጅቷ ለሶስተኛ ጊዜ ከተደገመ በእውነት ሳላንገራግር እናቴን አከብራለሁ አለች። እንደፈራችውም አንደኛ ከፕሮቴስታንት ሃይማኖት ላለመውጣት ጥረት የምታደርገው ገንዘቡ በጣም ኃይለኛ ገንዘብ ነው የሚከፈላት። ሁለተኛ ነገር ደግሞ ከዛ እንዳትወጣ መንፈስ ይገረግራታልና እናንተ ሰው 3 ቀን እንቅልፍ ሳይተኛ ያድራል። እናቷ በሚቆርቡበት ቀን ከዋዜማው ጀምሮ እስከ 3 ቀን ድረስ እንቅልፍ ሳትተኛ ቁልጭ በቃ። እኔ አንድ ልጅ አለ፣ ኧረ መምህር እኔ ሳምንት ሊሞላኝ ነው እንቅልፍ እምቢ አለኝ፣ እንደው እንዲሸለብ ብቻ እንዲሸለብ ቢያደርገኝ እባክህን የሚል ልጅ ነበርና መልክአ ዑራኤል ጸልይና አይናት ላፍስስበት ብዬው ነው እንቅልፍ የጀመረው። ምክንያቱም ቅዱስ ዑራኤል አይምሮ ላይ ስለሆነ እውቀት ላይ ስለሆነ ስራ የሚሰራው አይምሮአችን ሲያዝ አይነ ጥላ ነች ብን ብላ የምትሄደው። የአይምሮ መተት የሚባል ደግሞ አለ። ስለዚህ ይሄ መንፈስ ብዙ ጊዜ እንቅልፍ የማሳጣት ባህሪ ያለው፣ በጣም ደክሞን በጣም ስራ ሰርተን መተን እንኳን እንቅልፍ ቶሎ አይወስደንም። ሰው እንግዲህ ከደከመው ቶሎ ነው የሚተኛው አይደለም? አንዳንድ ሰው በጣም በደከመን ሰዓት ሁሉ እንቅልፍ ላይወስደን ይችላል፣ ሀሳብ ካለብን በአይምሮአችን ውስጥ። ይቺ ልጅ ሀሳብ ያለባት መስሏታል፣ ግን ዲያብሎስ ነበረ። እንቅልፍ ነስቷት ከዋዜማው ጀምሮ፣ እናቷ ከሚቆርቡበት ዋዜማ ጀምሮ እስከሚቀጥለው ከፊት ለፊት እስካለው 2 ቀን ድረስ ማለት አጠቃላይ 3 ቀን በፍጹም እንቅልፍ የለም። ቁልጭ አረጋት። ለምን? ሃይማኖቷን ልትቀይርበት ነዋ። ደግሞም ከተኛች ክርስቶስ እንደሚያሳያት ያውቃል። መቼም ስጋ መድከሙ አይቀርምና ደከማት፣ ጅው ያለ እንቅልፍ ወሰዳት። በስማ አንዳንድ ጊዜ እግዚአብሔር ሊለውጠን ሲፈልግ የናቅነውን ነው የሚያስከብረው። የናቅነውን ነገር እንድናከብረው ያደርጋል። ቅዱስ ቁርባኑን የናቀችው በቅዱስ ቁርባኑ በኩል መጣባት። ከእንቅልፏ ቀስቅሷት የእናቷን ቀሚስ አስለብሶ ነይ ብሎ እጇን ይዟ ጎትቶ ወደ ቤተ መቅደስ ይዟት ገብቶ ቅዱስ ቁርባን ተቀብላ ስትወጣ ነው ያየችው ራሷ። እኔ ማለት ይሄ ነኝ፣ ከአብ ማስታርቅሽ በዚህ ነው ያላት በቅዱስ ቁርባኑ። ከዛ አታላምጪው፣ ቀጥታ ካህኑ እንዳቀበለሽ ዋጪው። ከዛ የቅዳሴ ጸበል አስጠጥቷት ስትወጣ፣ እንግዲህ በህልሟ ነው የምነግራችሁ። ስትወጣ ከቅዳሴው ስትወጣ ካጠገቧ ተሰውሮ ጠፍቶ አንድ የምታውቃቸው ካህን፣ በጣም ያረጁ ካህን፣ በሕይወት የሌሉ አባት፣ ልጄ ልጄ ስሁት መጥቶብሽ ነበረ፣ የተሳሳተ የሆነ መንፈስ መጥቶብሽ ነበረ፣ መንገድሽን አሳስቶሽ ነበረ። እንደው እባክሽ ልጄ በቅዱስ ቁርባን የመጣ ጉዳይ በጣም ከባድ ነው። አንድ ለእናቷ ስለሆንሽ እናትሽ እንዳያዝኑ እንጂ በሕይወት አትኖሪም ነበረ። አንቺ ላይ የነበረው ሃይማኖት ማስቀየር ብቻ አልነበረም፣ የሞት መንፈስ ነው። አባትሽን የገደለ አንቺን የሚገል ነበረ። ምክንያቱም ልጅና ሚስት እንዳለው ሲያውቁ የአባትሽ ዘመዶች የሞት መንፈስ ልከውብሻል፣ እሱ ነው እምነትሽን ያስቀየረሽ አሏት። በህልም እኮ ነው። ከዛ ከእንቅልፏ ስትነሳ የሰማችውን ዝርዝር አድርጋ ነገረቻት ለእናቷ። እናትየዋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ተነስተው የቆረቡበትን ልብሳቸውን አውልቀው አለበሷት። አልለብስም እንዳትይኝ ቆርቤበታለሁ። ያየሽው ህልም ጌታ ነይ ብሎ እየጠራሽ ነው። ልክ ልብሱን ሳለብስሽ እኚህ አባትም ሆኑ ካህን እንዳቆረበሽ ቁጠሪው አሏት። አለበሷት፣ ለብሳ ቀረች። እነሆ በ20 ዛሬ ቅዱስ ቁርባን ለመጀመሪያ ጊዜ የወሰደችበት ቀን ነው። ይህች ልጅ ኦርቶዶክስ ሆና ክርስቶስ የተዋሕዶ ንጉሥ አማላጅነቱ አስታራቂነቱ ይትዋቀስ በእንቲአነ የሚለውም ስለኛ ይቃትታል ይማልዳል የሚለውም ተጠቃሎ ወደ አብ የሚያቀርበን በቅዱስ ቁርባኑ በኩል ነው። ከእንግዲህ የምለምን አይምሰላችሁ፣ እነሆ ወደ ሰማይ ወደ አባቴ ብሄድ ይሻላችኋል፣ ቤት ባዘጋጅላችሁ ይሻላል እያለ ሲናገር የነበረው ይሄ ነው። ሌላው ደግሞ እኔና አብ አንድ ነን እያለ ሲናገር የነበረው ይሄ ነው። እንግዲያውስ አንድ ከሆኑ የአብ ገንዘብ ሁሉ የማን ነው? የወልድ ነው። የወልድ ገንዘብ ሁሉ የማን ነው? የአብ ነው። ስለዚህ ወደ ማንም አይለምንም፣ ግን ያዘጋጀልን ቅዱስ ቁርባን ከራሱ ጋር የሚያስታርቀን ነው።
ከራሱ ጋር የሚያስታርቀን ነው። ስለዚህ ኢየሱስ ክርስቶስ አምላክ መሆኑን፣ ፈጣሪ መሆኑን፣ ፈራጅ መሆኑን፣ ጌታ፣ ሕይወት፣ እውነት፣ መንገድ መሆኑን ለማመን ጥቅስ ብቻውን በቂ እንዳልሆነ እኔም እናንተም ተምረናል። ያልሰማችሁ ወንጌል የለም፣ ያልሰማችሁ ስብከት የለም። አዕማደ ምስጢራትን አይምሮ ካልተከፈተ ግን ማስተዋል አይቻልም። አይምሮ ሲከፈት ነው። ስለዚህ አይምሮዋ ከተከፈተ በኋላ እስቲ ኮርስ የሚለውን አዳምጪ አልኳት። እስከምቀረጽባት ሰዓት ድረስ ሰምታ ደውላ ይህንን ግን ሰምቼው ነበር እንዴ አለችኝ። አሰምተናታል ብለውኛል ቃል ስወስድ አልኳት። Record ሳረግ እማዬ ይህንን ትምህርት ሰምቼ ነበር፣ እኔ እንጃ ጎረቤቶችሽን ጠይቂ ሚሚ ብላ ትጣራለች ከጎረቤቷ። ኮርስ የሚለውን ምን ምንድን ነው የሰሙት? ኧረ ምንም ያልሰማሽው የለም ትላታለች። ያች እዛ ሆና መምህር አለችኝ። አቤት አልኳት። በፍጹም ይሄን አልሰማሁትም እንዴ ሚስጥረ ስጋዊ ብቻ እኮ በቂ ነው አለችኝ። እና እጅግ በጣም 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 ደስ ያለኝ አይምሮ ካልተከፈተ የተዋህዶን ሚስጥር ማወቅም ሆነ የኢየሱስ ክርስቶስን አምላክነት ማወቅ በፍጹም አይቻልም። ይቺ ልጅ ገጠመኝ ማዳመጥ ስትጀምር እንግዲህ ዛሬ የቆረበችውን ያልኳችሁ፣ ከዚህ በፊት ግን ገጠመኝ ማዳመጥ ስትጀምር አጋጣሚ ሆኖ የሰማችው ገጠመኝ ምን የሚል ነው? በገጠመኝ ውስጥ የምትሰማቸውን ታሪኮች እያስተዋለች ነው የምትሄደው። እና አንድ ቦታ ላይ ምን ብያለሁ? ብዙ ፕሮቴስታንቶች ኢየሱስ ክርስቶስን ባፋቸው በቃላቸው ይጠሩታል፣ በተግባር ግን ሰግደውለት አያውቁም። እንደዚህ እኛ እንደምንሰግደው ማለት ጉልበትን ለማድከም ሰግደውለት አያውቁም። የት ቦታ ላይ አግኝተውት ይስገዱት ብዬ ስናገር ሰምታለች። እኔ ኢየሱስ ክርስቶስን በቤተ መቅደስ አግኝቼዋለሁ። ራሱን ኢየሱስ ክርስቶስን ያገኘሁት ደግሞ ከህልም ጀምሮ እስከ ተግባራዊዋ ምንም እውቀት የሌላት በመጽሐፍ ቅዱስ ጉዳይ መሀይም በምትባለዋ በእናቴ በኩል ነው ክርስቶስን ያገኘሁት አለችና ከጎረቤቶቿ ጋር ስታወራ እንዴ እማዬ አለች። ጎረቤት እማዬ ነው የሚሏት የልጅቷን እናት። አቤት ይላሉ። እንዴ ሚጣ ግን እኮ የስለት ልጅ ነች አይደለም እንዴ አሉ። እንዴ አሉ ድንግጥ ብለው። አዎ የእመቤቴ ልጅ እኮ ነች። አዎ እንዴ አሉ ደነገጡ። የመቁረቢያ ልብሷን የገዛችው መቼ ነው? በገብርኤል ቀን። ቅዱስ ገብርኤል እኔን ነጭ እንዳለበስከኝ ልጄን ነጭ አልብስ ብለው የተሳሉት በገብርኤል ቀን። መጨረሻዋን ነጭ ሆና፣ ነጭ ስላችሁ ነጭ ለብሳ ማለት ነው። ነጭ ለብሳ እንድትታይ የተመኙበት ቀን የስለታቸው ቀን ገብርኤል ቀን ነው። ልጅቷ የምን የስለት ልጅ ነች? ለማን? ለእመቤታችን ተሰጥታለች። ስለዚህ በ19ና በ21 በእመቤታችንና በቅዱስ ገብርኤል አማላጅነት ወደ ጌታችን ወደ ኢየሱስ ክርስቶስ ስጋና ደም ለመቅረብ ችላለች ማለት ነው። ወይኑ እኮ አልቆባቸዋል፣ እባክህን ወይኑን ሙላላቸው ብላ የለመነችው በህልም ተገልጾ ክርስቶስ ወይኗን ሞላላት። የጎደለባት ወይን ነበረ፣ ቅዱስ ቁርባን ነበረ፣ እውነተኛው መንገድ ነበር የጎደለባት። በሌላ በኩል ደግሞ ሰዎች ወደ ሕይወት መንገድ ወደ መዳን መንገድ እንዲመጡ የሚያግዙ የሚላኩ የሚያገለግሉ መላእክት ናቸው ይላል ዕብራውያን ምዕራፍ 1 ቁጥር 14። ሁልጊዜ መደጋግማት እንዳትረሷት ነው። ሁልጊዜ አንድ ጥቅስ በቂ ነው። በብዙ ጥቅስ ቢሆን ኖሮ ሰው የሚመለሰው የሚስጥረ ስጋዊ፣ ሚስጥረ ስላሴ፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት ያልሰማችሁ የለም። ነገረ ማርያም፣ ነገረ ቅዱሳን፣ ነገረ መላእክት ያልሰማችሁ የለም። ድንዝዝ ያረጋት። ስለዚህ በትንሽዬ ማገዶ ትንሽዬ እንጎቻ ይሻላል። በእውነት ክዶ ኬክና ፒዛ በርገርና የተለያዩ ነገሮችን እየበሉ በጥሩ ልብስ አጊጦ በጥሩ ከረባት አጊጦ የክህደት አዳራሽ ውስጥ ከመፈንጠስ የዋህና ምእመን ምስኪን ሆኖ መጽሐፍ ቅዱሱንም በደንብ ገልጦ ሳያነቡ ኢየሱስን በልባቸው አምነው በቅዱስ ቁርባን ታትሞ መኖርም መሞትም አንድ ነገር ነው፣ ከክህደት የተሻለ ማለት ነው። ምክንያቱም የተማሩትና የሰለጠንን የሚሉት ናቸው እግዚአብሔርን የካዱት በአንድም በሌላ መንገድ ማለት ነው። ሳይንሱ እግዚአብሔርን ክዷል። ሳይንሱ ስላችሁ ትምህርቱ እግዚአብሔርን መኖሩን ማረጋገጫ ሰጥቷል። ሳይንቲስቶቹ ግን ክደዋል። በዩኒቨርሲቲ ደረጃ ተምረዋል የሚባሉት ዘረኞች ሆነዋል። በቤተ ክርስቲያን ደረጃ ሊቃውንት የሚባሉት፣ በፓስተሮች ደረጃ ወንጌላውያን የሚባሉት፣ በሙስሊሞች ኡስታዝና ኢማሞች በሼኪዎቻቸው ደረጃ እውቀት ላይ ያሉ የሚባሉ ሰዎች ስተዋል። የዋሃን ምዕመናን ግን ወደ መዳን መንገድ እየመጡ ነው። ለምን? ከእውቀት እምነት ስለሚቀድም ነው። ግድ የላችሁ፣ ከእውቀት እምነት ይቀድማል። እኔ ትክክለኛው የደረስኩበት ነው። እንግዲህ በጣም ደስ ብሎኛል ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። ብዙ አልጨምርባችሁም፣ ጨርሻለሁ። ሰላም ሆኖ እቺ መልእክት አዳምጡና ጨርሱ።